ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው የብዙ ሰው ጥያቄ የሆነውን የዩቲዩብ channel subscriber በፍጥነት ሊያሳድግላችሁ የሚችል 10 ነጥቦችን ይዤላችሁ መጥቻለሁ። እኔ የምጠቀምባቸው ናቸው ሁሉም። ስለዚህ እናንተም እነኛ 10 ነጥቦችን በስራ ከተጠቀማችሁ የዩቲዩብ subscriber ኣችሁ በአጭር ጊዜ እንደሚያድግ እርግጠኛ ነኝ። ወደ ቪዲዮ እናልፋለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ ለብዙ ጀማሪ YouTuber ኦች ስለሚጠቅም ይህን ቪዲዮ like በማድረግ ጀምሩ። እሺ፣ ወደ ቪዲዮ ስናልፍ የመጀመሪያው ነጥብ የሚሆነው በየቀኑ ቪዲዮ መስራት ወይም በሳምንት ከሁለት ሁለት እና ከሁለት በላይ የሆኑ ቪዲዮዎችን ብትሰሩ በጣም ይመረጣል። ብዙ ቪዲዮ ባላችሁ ቁጥር የ subscribe መጠናችሁ በከፍተኛ ፍጥነት ያድጋል ማለት ነው። እንደምትመለከቱት እኔ አንዳንዴ ሳይመቸኝ ሲቀር እንጂ ቪዲዮዎችን በየቀኑ ነው የምለቀው። የሆነ ጊዜ ወደ ታች ሄዳችሁ ብታዩ በየቀኑ ቪዲዮዎችን upload ሳደርግ ነበረ ከሳምንት እስከ ሳምንት። አሁን ላይ almost ወደ 200 እና ከ200 በላይ ቪዲዮዎች አሉ በዚህ ቻናል። ስለዚህ ብዙ ቪዲዮ ባላችሁ ቁጥር ብዙ subscribe ማግኘት ትችላላችሁ። እንዲሁም ዩቲዩብ አልጎሪዝም ቪዲዮአችሁን ለሌላ ሰዎች recommend ያደርጋል ማለት ነው። ብዙ ቪዲዮ ሲኖራችሁ ለእናንተ በጣም ይጠቅማል። ዩቲዩብ ቪዲዮአችሁን ይበትነዋል ማለት ነው። በየቀኑ ቪዲዮ upload ስታደርጉ እንዲሁም ብዙ ቪዲዮ ሲኖራችሁ subscribe ብቻ ሳይሆን ገንዘብም ታገኙበታላችሁ። በጣም ብዙ ቪዲዮ ሲኖራችሁ almost እኔ አሁን ላይ ምንም ቪዲዮ መስራት ባቆም ከዚህ በኋላ በየወሩ የሚከፈለኝ ብር አለ ማለት ነው። የሚከፈለኝ ምንም ቪዲዮ ባልሰራ፣ ምክንያቱም ከ200 በላይ ቪዲዮዎች አሉ። እነኚህ ቪዲዮዎች አሁን ቪዲዮ ለቅቄ አላቅም። በየቀኑ በ48 ሰዓት ውስጥ 5000 6000 view አገኛለሁ ማለት ነው፣ በእነኚህ በ200 ቪዲዮዎች ማለት ነው። ስለዚህ more ቪዲዮዋችሁ ብዙ በሆነ ቁጥር አሪፍ subscribe ማግኘት ትችላላችሁ፣ አሪፍ view፣ ሰው ጋር ተደራሽ መሆን ትችላላችሁ ማለት ነው። ስለዚህ በተቻላችሁ አቅም ጀማሪ ከሆናችሁ ቪዲዮዎችን በየቀኑ upload ብታደርጉ እመክራችኋለሁ ማለት ነው። ሁለተኛው ደግሞ thumbnail more ግልጽ ቢሆንና በደንብ የሚታይ ቢሆን፣ ሰውን የሚስብ ቢሆን፣ አሪፍ color ብትጠቀሙ። የኔ ለምሳሌ በፊት ከምጠቀማቸው thumbnail ኦች color ኦች ሙሉ ትንሽ እየተለየ ነው የመጣው ማለት ነው። ስለዚህ ምንም የተወሳሰበ የምጠቀመው font ምናምን ነገር thumbnail ላይ በጣም መጠበብ አያስፈልግም። ቀለል ያለ ግልጽ የሆነ ማለት ነው። ስለዚህ እኔ ድሮ በፊት በጣም እጠበብ ነበረ፣ እጨናነቅበት ነበረ። ቀለል ያለና ሰዎችን ሊስብ የሚችል thumbnail ብትጠቀሙና ሰው ወደ እናንተ ቪዲዮ ሊጋብዝ የሚችል አሪፍ image፣ አሪፍ የሚስብ color ብትመርጡ በጣም አሪፍ ነው ማለት ነው። ስለዚህ thumbnail በጣም ወሳኝ ነው። እሱም በደንብ የምትሰሩ ከሆነ ቀጣይ ሶስተኛው step ላይ በጣም ለእናንተ ወሳኝ ነው። Thumbnail ኡ የሚያምር ከሆነ ሌላ ሶስተኛው step ፌስቡክ group ኦች ላይ share ማድረግ። ፌስቡክ group ኦች ላይ ገብታችሁም እኔ የገባሁት በጣም ከ100 እና ከ200 በላይ የሆኑ group ኦች አሉ። ትላልቅ member ኦች ያሉበት ማለት ነው group ኦች አሉ። እዛ ላይ ገብቼ ቪዲዮቼን share አደርጋለሁ። እንደዛ እጠቀማለሁ ማለት ነው። ፌስቡክ ላይ share አደርጋለሁ። በጣም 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 በተለይ thumbnail ኣችሁ የሚያምር ከሆነ፣ እኔ ብዙ ጊዜ የምጠቀመው እነኚህ ትላልቅ members ኦች ያሉበት የፌስቡክ group ኦች ላይ ቪዲዮቼን share አደርጋለሁ። በዛም ነው የቻናሌ subscriber በፍጥነት ያደገው ማለት ነው። ስለዚህ 100 200 ከእናንተ content ጋር ተመሳሳይ የሆኑ group ኦች ላይ ትገቡና ያው አንዳንድ group ኦች ላይ link ስለማይፈቀድ link የሚፈቀዱ group ኦች ላይ የገባችሁ ቪዲዮአችሁን share ብታደርጉ more ለእናንተ ይጠቅማችኋል ማለት ነው። ሶስተኛ ላይ ያስቀመጥኩት ፌስቡክ group ኦች ላይ ገብታችሁ ቪዲዮቻችሁን share ማድረግ ነው ማለት ነው። ሌላ አራተኛ ቲክቶክ ላይ አጫጭር ቪዲዮችን መስራት። ቲክቶክ ላይ አጫጭር ቪዲዮችን ብትሰሩ ለእናንተ more ይጠቅማል። የኔ ቻናል አብዛኛው subscriber ከቲክቶክ ነው የመጣው። Almost 10 ምናምን ሺህ የሚሆኑ subscriber ኦቼ ከቲክቶክ ነው የመጡት። ቲክቶክ ላይ በጣም viral የመውጣት chance ኡ ከፍተኛ ነው። ምክንያቱም አጫጭር ቪዲዮዎችና በጣም ሰው ረዥም ሰዓት ትኩረት ሳይሰጠው በአጭር ደቂቃ ነገሩን ማወቅ ስለሚፈልግ ቲክቶክን ብትጠቀሙ more አብዛኛው የኔ subscriber ኦች ከቲክቶክ ነው የመጡት። ቲክቶክ ላይ የዩቲዩብ ቻናላችሁ link በማድረግ ቲክቶክ ላይ እንደዛ መጠቀም ትችላላችሁ ማለት ነው። ስለዚህ ቲክቶክ በጣም ለዩቲዩብ ቻናላችሁ አሁን በዚህ ጊዜ በጣም ከፍተኛ መሰረታዊ ነው ማለት ነው። ትንሽ highlight ቲክቶክ ላይ ስለ ቪዲዮ ማብራሪያ ትሰጡና ሙሉ ቪዲዮን ዩቲዩብ ቻናል ላይ ማግኘት ትችላላችሁ ብላችሁ ብትሰሩ፣ የቲክቶክን ከተጠቀማችሁ ቻናላችሁ በእርግጠኝነት በአንድ ቀን ውስጥ ያድጋል ማለት ነው። አንድ ቪዲዮ ቲክቶክ ላይ ቪዲዮአችሁ viral ከወጣ የዩቲዩብ subscriber ኣችሁ በአጭር ጊዜ ማደግ ይችላል ማለት ነው። በአራተኛ ደረጃ ቲክቶክን መጠቀም እንዳይረሱ። አምስተኛ፣ ከ YouTuber ኦች ጋር collaborate መስራት፣ ከ YouTuber ኦች ጋር በአንድነት መስራት። እኔ ስጀምር አካባቢ ከብዙ YouTuber ኦች ጋር በአንድነት ሰርቻለሁ። Subscriber ኤንም በፍጥነት እንዲያሳድግልኝ ያደረገው ይሄ ነው። ጠይቋቸው፣ ጠይቋቸው፣ ከእናንተ ካነሱ፣ ዝቅ ካሉትም ከፍ ካሉትም ማለት ነው። እምቢ ካሉ እምቢ ነው፣ ግን ጠይቃችሁ መጠየቅ አለባችሁ። ጠይቃችሁ እንደዚህ እንደዚህ ሀሳብ ላይ ብንሰራ ብሉ ጠይቋቸው። ምክንያቱም በከፍተኛ ሁኔታ subscriber ኣችሁ ያድጋል ማለት ነው። የነሱ audience ወደ እናንተ እንዲመጣ የሚያደርግ እንዲሁም ደግሞ በከፍተኛ ሁኔታ የሚታይ ቪዲዮ፣ ሰው ቪዲዮ ላይ ቪዲዮአችሁ ሲለቀቅ በጣም ተጠባችሁ እና በጣም ትኩረት ሰጥታችሁ ልትሰሩበት የሚገባ ነው። ምክንያቱም ሰው ቻናል ላይ የሚለቀቅ ቪዲዮ ወደ እናንተ ቻናል የሚጋብዝ መሆን መቻል አለበት ማለት ነው። ስለዚህ እንደዚህ አይነት ቪዲዮ አዘጋጅታችሁ collaborate አድርጉ፣ ከእናንተ ዝቅ ካሉት ጋር ማለት ነው። አብዛኛው ጊዜ የምንፈልገው ከፍ ካሉት ጋር፣ ትላልቅ subscribe ካሉት ጋር ምናምን ነው። ስለዚህ ዝቅ ካሉት ጋርም ብትሰሩ በጣም አሪፍ ነው። ይሄኛው በአምስተኛ ደረጃ ከሌሎች YouTuber ኦች ጋር collaborate ማድረግ በጣም ወሳኝ ነው። ስድስተኛ፣ ኢሞ ላይ friends to friends share ማድረግ ትችላላችሁ። ኢሞ ላይ ገብታችሁ friends to friends ዩቲዩብ ላይ፣ ቅድሚያ ዩቲዩብ ላይ ትገባላችሁ። ዩቲዩብ ላይ ከገባችሁ በኋላ friends of friends ሚል የ share button ኗን click ካደረጋችሁ በኋላ friends for friends የሚል አለ ማለት ነው። ስለዚህ እሱን ተጠቅማችሁ ለጓደኞቻችሁ ጓደኛ ጭምር ነው ማለት ነው የሚሄደው። አብዛኛው ሰው ይሄን አይጠቀምም። ስለዚህ contact ኣችሁ ላይ ላለው ኢሞ ለሚጠቀም ሰው ለጓደኞቻችሁ ጓደኛ ጭምር ነው ያ ቪዲዮ የሚሄደው ማለት ነው። ስለዚህ በጣም አሪፍ መንገድ ነው ይሄን መንገድ ብትጠቀሙ ማለት ነው። በስድስተኛ ደረጃ ያሳየኋችሁ ኢሞ ላይ friends of friends የሚለው ላይ share ማድረግ እንዳትረሱ። ሰባተኛ፣ search የሚደረጉና ሁልጊዜ ሊታዩ የሚችሉ ቪዲዮዎችን መስራት። ሁልጊዜ ሊታዩ የሚችሉ ቪዲዮዎችን አስባችሁ መስራት። ለምሳሌ እኔ ቪዲዮዎችን ከለቀቅኩ በኋላ more ከቆዩ በኋላ ነው የሚታየው። ለምሳሌ እዚህ ጋር ከአንድ ወር በፊት የተለቀቀው አለ። መኪና መግዛት ለምትፈልጉ የመኪና ዋጋ በኢትዮጵያ ይላል። ይሄ ማለት ሁሌም የሚታይ ቪዲዮ ነው። ሰው መኪና መግዛት ሲፈልግ እንዲሁም ደግሞ recommend ሲደረግ በማንኛውም ሰዓት ጊዜ አይወስንም ማለት ነው። ስለዚህ እዚህ ጋር የምታዩት በሙሉ search engine ላይ ነው። Search ሲደረጉ የሚመጡ ቪዲዮዎች በማንኛውም ሰዓት ሊታዩ የሚችሉ ቪዲዮዎች ናቸው እየተሰሩ ያሉት ማለት ነው። ስለዚህ ወቅታዊ ሳይሆን፣ ወቅታዊ ለሚጠቅማችሁ በፍጥነት subscribe ለማግኘት ነው። ግን ይሄኛው ደግሞ በጣም ረጅም ጊዜ የሚቆይ ከሆነ ሁል ጊዜ የሚታይ ቪዲዮ ብትሰሩ ለእናንተም በጣም አሪፍ ነው። ይሄኛውን በሰባተኛ ደረጃ ያስቀምጥኩ ነው። ሌላ ስምንተኛ፣ tag ና description። Tag ና description እንዳትረሱ። Tag ና description ማለት ሰው search ሲያደርግ ቪዲዮአችሁ ይመጣል ማለት ነው። Tag ና description እንደምትመለከቱት እዚህ ጋር show more ልበለውና እንደምትመለከቱት ከርዕሱ ጋር ተመሳሳይ የሆኑ description ኦችን በሙሉ ጽፌያለሁ እዚህ ጋር። ይሄ ለምን ይጠቅማል? Search ሲደረግ ቪዲዮአችሁ ቅድሚያ እንዲመጣ ያገለግላል። Tag ደግሞ ይኸውና እዚህ ጋር ያለ tag፣ ከ content ኡ ጋር ተመሳሳይ የሆኑ tag ኦችን እንጠቀማለን ማለት ነው። እዚህ ጋር ያመጣል ማለት ነው። ስለዚህ tag እና description መጠቀም እንዳትረሱ። ምክንያቱም ቻናላችሁን በፍጥነት ሊያሳድግላችሁ የሚችል መንገድ ነው ማለት ነው። Tag ና description የምትጠቀሙ ከሆነ እዚህ ጋር እንደምትመለከቱት vidIQ እና TubeBuddy የሚባል አለ። ይሄ ደግሞ ምንድነው የሚያደርገው? More ቻናላችሁ በዛ ርዕስ search ሲደረግ በጣም recommend የሚያደርጋቸውን ቪዲዮዎች፣ tag ኦችን ለእናንተ suggest ያደርጋል ማለት ነው። እዚህ ጋር vidIQ አለ። vidIQ ም በጣም ምርጥ ነው። TubeBuddy ውም ሁለቱም በጣም ምርጥ ናቸው። እኔ ሁለቱንም እጠቀማለሁ። እዚህ ጋር ደግሞ እንደምትመለከቱት vidIQ ሌሎች ተጨማሪ ነገሮችንም አለው ይዞላችኋል ማለት ነው። ስለዚህ ስለ vidIQ፣ ስለ TubeBuddy የሰራሁት ቪዲዮ አለ።
ወደ ቻናሌ ገብታችሁ ከታች description link ላይ አስቀምጥላችሁ፣ description box ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። vidIQ እና TubeBuddy ሁለቱን ተጠቀሙ። ስለ tag ና ስለ description ያወራነው። Subscriber በፍጥነት ማግኘት የምትችሉ። ሌላኛው ዘጠነኛ title ላይ search ሊደረግ የሚችል ጽሁፎችን መጻፍ፣ search ሊደረጉ የሚችሉ ጽሁፎችን መጻፍ። ለምሳሌ እዚህ ጋር ሰው በየጊዜው search ማድረግ የሚፈልገውን ጽሁፍ እዚህ ጋር ሌላ ርዕስ አትስጡ። Thumbnail ኡን ከፈለጋችሁ ሌላ ርዕስ ስጡ። ግን እዚህ ጋር ርዕሱን ተጠንቅቃችሁ ሰው search ሊያደርግ የሚችለውን ነገር ብትሰጡ በጣም አሪፍ ነው። በእንግሊዘኛ፣ በአማርኛ በሁለቱም ተጠቅማችሁ ማለት ነው። ስለዚህ ይሄ በየጊዜው የሚታይ ቪዲዮ ስትሰሩ ሰው ወደ ቻናላችሁ በማንኛውም ሰዓት ገብቶ ማየት ይችላል ማለት ነው። ዘጠነኛ ይሄን ይመስላል። 10ኛ በሁሉም social media ዎች ላይ share ማድረግ፣ share አድርጉ በሁሉም social media ዎች። ይሄ ምንድን ነው? ለምሳሌ ይሄን ቪዲዮ click አደረግኩት። Social media account ክፈቱና ብሎግ ሊኖራችሁ ይችላል። እኔ እዚህ ጋር አሁን share አደረግኩት። Share ስታደርጉ እንደምትመለከቱት በፌስቡክ ላይ share አደርጋለሁ፣ በ Pinterest ላይ share አደርጋለሁ፣ በ WhatsApp share አደርጋለሁ፣ በ blog share አደርጋለሁ። ሁሉም social media ዎች የነኝም በሙሉ account ብትከፍቱ ለእናንተ በጣም አሪፍ ነው። ይሄ ለምን ይጠቅማል? ለምሳሌ አንድ ሰው ጎግል ላይ ገብቶ፣ እኔ አሁን ጎግል ላይ ገብቼ Ethio Computer School ብዬ search ባደርግ የምን የምን ቪዲዮ ይመጣል ቢለውን እንየው። Ethio Computer School ብዬ share አደረግኩት። የመጀመሪያው YouTube መጣ። እንደምትመለከቱት YouTube መጥቷል እዚህ ጋር። ከዛ ወደ ታች ሄዳችሁ ስታዩ ደግሞ ይኸው Ethio Computer School Blogspot መጥቷል። ይሄ ማለት ማንኛውም ሰው ቪዲዮ share ሲያደርግ ጎግል ራሱ recommend የሚያደርጋቸው ተቀራራቢ ቪዲዮዎችና topic ኦች አሉ። እነሱን ያመጣላችኋል ማለት ነው። እዚህ ጋር ይኸው ፌስቡክ ላይ share ያደረግኩት ነገር ይመጣል ማለት ነው። ወደ ታች ስትሄዱ የ Pinterest፣ ማንኛውም የእናንተን ቪዲዮዎች ሳይቀር ሌሎች share ያደረጉት ይመጣል ማለት ነው። ወደ ታች ገብታችሁ ብታዩ ማለት ነው። ስለዚህ social media ዎች ላይ share ስታደርጉ በጣም ይጠቅማል ማለት ነው። በእንደዚህ አይነት ሁኔታ ይህን ይመስላል ማለት ነው። የመጨረሻው 11ኛው ቦነስ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ይሄ ማለት ምንድነው? YouTube አንዴ በመሀል ካቆማችሁ በጣም ተስፋ የሚያስቆርጥ ነገር ነው። ስለዚህ continuously ቪዲዮ መስራት ከጀመራችሁ በሞራል በደንብ ስሩ። ምናልባት ውጤቱን ስትጀምሩ አካባቢ ላታዩ ትችላላችሁ። ግን ስትጀምሩ አካባቢ የለፋችሁትን ልፋት የምታገኙት መች ነው? More ብዙ ቪዲዮ ሲኖራችሁና ቪዲዮችሁ በየጊዜው እየጨመረ ሲሄድ ያን ሰዓት ስትጀምሩ የለፋችሁትን ልፋት ክፍያው የምታገኙት ከቆይታ በኋላ ነው ማለት ነው። ከቆይታ በኋላ ብዙ ቪዲዮ ካላችሁ፣ search engine ላይ የምትሰሩ ከሆነ ቁጭ ብላችሁ ትበላላችሁ ማለት ነው። ስለዚህ እነኚህን 11 ነጥቦች ካሟላችሁ በእርግጠኝነት በአጭር ጊዜ ብዙ subscriber፣ ብዙ ተከታይ ማፍራት ትችላላችሁ ማለት ነው። እንደወደዳችሁት በጣም እርግጠኛ ነኝ። ይህም ቪዲዮ ለብዙ ሰዎች share ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እንገናኛለን። በቀጣይ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። Bye bye።